አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገው ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት።
የዝሙት መንፈስ በውስጣችን ለመኖሩ ምልክቱ አንደኛ ያንቀሸቅሻል። ሰዎች አንድ ነገር እስኪያደርጉት ድረስ በጣም ያንቀሸቅሻቸዋል። ካደረጉት በኋላ ደግሞ ጸጸት በውስጥ በኩል እንዲፈጠር ያደርጋል። ስለዚህ የዝሙት መንፈስ ስራው ምንድነው? እንድንተኛ ማድረግ ብቻ ሳይሆን ከተኛን በኋላ እንድንጎዳ ማድረግ ነው ስራው። ሁለተኛ የዝሙት መንፈስ መኖሩ ምልክቱ አጠገባችን ላሉ ሰዎች የምናሳየው ባህሪ ይለያያል። አንድ አይነት ባህሪ አናሳይም። ባህሪያችን ይቀያየራል። ለምሳሌ ለሚስቱ የሚያሳየው ባህሪ፣ ለልጆቹ የሚያሳየው ባህሪ፣ ሚስትም ሴትም ከሆነችም የዝሙት መንፈስ ካለባት ለባሏና ለልጆቿ የምታሳየው ባህሪና በዝሙት ለወደቀችበት ቦታ የምታሳየው ባህሪ ይለያያል። የዝሙት መንፈስ እናንተ ተረዱት ምን አይነት ባህሪ እንደሆነ በየቤቱ ስለሚለያይ እናንተ ራሳችሁ ወቁት። ሌላው የዝሙት መንፈስ ውስጣችን መኖሩ ምልክቱ ግለ ወሲብ የምንፈጽመው ነገር ነው። ግለ ወሲብ አይነ ጥላ ምንም እንኳን የምታስፈጽም ቢሆንም ሴቶችም ወንዶችም ግለ ወሲብ የሚፈጽሙት ያንን ስሜት ለማስተናገድ ነው። ያንን ስሜት እንደ ሱስ ታደርገዋለች። እንደ ሱስ በዕለት በዕለት ሰው የሚበላው ሱስ ሆኖበት ብቻ አይደለም፣ የግድ የህይወቱ ዋና አንድ አካል ስለሆነበት ነው። ካልበላ ስለማይኖር ነው። ዝሙት ካልፈጸመ እንደማይኖር አድርጎ ይስልበታል ማለት ነው። ልክ እንደ ምግብ ማለት ነው። ዝሙት ካልፈጸመ ደስ እንዳይለው አድርጎ ይሰራበታል ወይም ይሰራባታል መንፈሱ ማለት ነውና ይሄንን ስሜት የምታስተናግዱ ከሆነ ከዚህ ስሜት መላቀቅ ካቃታችሁ መንፈሱ አለ ማለት ነው። Habit ወይም ድግግሞሹ turning point ኡ እዛው ላይ የሚጥላችሁ ከሆነ አሁንም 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 እንድታደርጉት የሚጋብዛችሁ ከሆነ በትክክል መንፈሱ አለ። እሺ፣ ይሄ መንፈስ ስታውቁበትና ስትነቁበት ስልቱን እንዴት ይቀይራል? አንደኛ ያገባችሁ ከሆናችሁ አንቺ እየሰገድሽ እየጸለይሽ ይሄ መንፈስ ለማስወገድ ወይም ደግሞ ስርዓት ይዘሽ በጾም ውስጥ ማለፍ የምትፈልጊ ከሆነ ከአንቺ ይወጣና ባልሽ ላይ አርፎ ያስጨንቅሻል። በሰንበት ቀን፣ በግዝት ቀን፣ በአጽዋማት ጊዜ ምናምን ምናምን ላይ ችግር ይፈጥራል ማለት ነው። ያስጨንቃል፣ ያስቸግራል። አንተም ላይ ደግሞ ከሆነ ሚስትህ ላይ ከአንተ ወጥቶ ሚስትህ ላይ ያርፋል። በፍቅረኛሞቹ መካከልም ከሆነ ደግሞ መስገድ፣ መጾም፣ መጸለይ ሲጀምሩ ይፈታተናቸዋል። መዳራት፣ ሸራ መጓተት ምናምን ምናምን እንደሚባለው አለ አይደለም። በዛ ነገር ውስጥ ይጥላቸዋል፣ ከባድ ችግር ውስጥ ይከታቸዋል። እና መንፈሱ ከኛ ይወጣና እኛ ስንተጋበት ከኛ ይወጣና ሌሎች ሰዎች ላይ አድሮ መጥቶ ያንን ጉዳይ እንድናስተናግደው እንድናስበው ከአይምሯችን እንዳይጠፋ በጾሙም ሆነ በዛ በዕለቱ ወይም ደግሞ በጉዳዩ በረከት እንዳናገኝ ያደርገናል ማለት ነው። የረከሰ ሐሳብ ስለሚያመጣ ሁልጊዜ የረከሰ ሐሳብ መሆኑን ሳይነግረን እኛ እንዲጥመንና እንዲጣፍጠን አድርጎ ነው የሚያመጣው። ለእኛ እንዲስማማ አድርጎ ነው የሚያመጣው። ደግሞ ነገሮች ምቹ ይሆናሉ ይሄን ለመፈጸም፣ ይሄን ለማድረግ ነገሮች የተመቸ ይሆናል። መንገዱም፣ ሁኔታውም፣ ገንዘቡም አጠቃላይ ምቹ እንዲሆን ያደርገዋል። በባልና ሚስት መካከል ግን ምቹ እንዳይሆን ያደርገዋል። በሁለታችሁ መካከል ቅራኔ እንዲኖር ምክንያት ተፈጥሮ በምትሰርቁት ጉዳይ ላይ ግን ምቾት እንዲፈጠር ያደርጋል ማለት ነው። ነገሮች እንዲስተካከሉ እንዲሳካ ያደርገዋል እና የተሰረቀ ይጣፍጣል ብለው እንደሚሉት አይነት ነገር አካሄድ እንድትሄዱ ያደርጋችኋል። ከዚህ ነገር መላቀቅ የሚቻለው እንዴት ነው? መጀመሪያ ስትሰግዱ ስትጸልዩ ይሄን መንፈስ ለመያዝ ከሆነና ከመንፈሱ ለመላቀቅ ከሆነ መጀመሪያ ታሰር ነው የሚባለው። ባለህበት እዚሁ እኔ ጋር ማንም ጋር እንዳትሄድ እኔው ጋር ሆነ ታሰር ነው የሚባለው። እኔው ጋር ሆነ ታሰር። ከዛ በኋላ ትሸኙታላችሁ፣ ታሸኙታላችሁ። ወደ ሌላ ሰው እንዳይሄድ እናንተው ጋር ሆኖ እንዲቀጣ ነው ማድረግ ያለባችሁ የመጀመሪያው። ከዛ ቀጥሎ ደግሞ ስጋን ምቾት እንዳይስማማው እንዳይሰማው ማድረግ፣ ቢያንስ እንኳን እስክትገሩ ያ ስሜት የሩካቤ ኒኮቲን፣ የሲጋራ ኒኮቲን እንዳለ ሁሉ የሩካቤ ሐሳቡን ከአእምሯችን እስኪጠፋ ድረስ ስጋን በጾምም በስግደትም ምግብም በመለየትም ራሱ ለውዝ ከመብላት ምቾት የሚስማሙ ድሎት እንዲመቸን እንዲስማማን ከሚያደርጉ ምግቦች ትንሽ ራቅ ብሎ ራስን ማጎሳቆስ፣ ስጋን መጉዳት፣ ብዙ ጓደኛ አለማብዛት፣ ጓደኛችሁንም ባህሪውን ማወቅ፣ ሴትም ትሁን ጓደኛሽን ባህሪዋን ማወቅ። እኔ ጥሩ ነገር ሲኖረኝ ምንድን ነው ስሜቷ? ሳገኝ እንዴት ነው ስሜቷ? የዛሬ 27 ዓመት፣ የዛሬ 30 ዓመት ጓደኞቻችን አብረው ሊኖሩ ይችላሉ። 10 ዓመትም 5 ዓመትም ጓደኛ ልንይዝ እንችላለን። የሰፈር ጓደኞቻችሁ፣ የቤተ ክርስቲያን ጓደኞቻችሁ ግን ልክ ገንዘብ ስታገኙ ለእናንተ ያላቸው ስሜት ምን አይነት ነው? ስትረዷቸውስ የምን ስሜት ነው የሚሰማቸው? እናንተ እንለግሳችሁ እንርዳችሁ ብላችሁ ሳይሆን እንደ ጓደኛ ለፍቅር ብላችሁ የምታደርጉላቸው ነገር እነሱ እንዴት ነው የሚያዩት? ምን አይነት አመለካከት አላቸው? ስታገኙ ይቀናሉ? ለእናንተስ ያላቸው እስከ ጥግ ድረስ ታማኝነታቸው እንዴት ነው? ይህን check ማድረግ ነው። ከዛ በኋላ ማሸሽ፣ ማራቅ፣ ብልግናቸውን ራሳቸው ተሸክመው እንዲኖሩ ማድረግ፣ በቃ ችግራቸውን እንዲያውቁ ማድረግ፣ አያስፈልግም ብሎ መራቅ። ከዛ ጓደኛ መያዝ ካለባቸው ያዝ ትይዛላችሁ። ካልሆነ ግን ጓደኛችሁ መጽሐፍ ቅዱስ፣ ቤተክርስቲያን፣ ቤተሰባችሁና አንድ ለአንድ ራሳችሁ ናችሁ። በቃ ጓደኛችሁ ይሄ ነው የሚሻለው። ካገባችሁ ፍቅረኛችሁ፣ ከወለዳችሁ ልጆቻችሁ፣ ጓደኞቻችሁ፣ ቤተሰብ። ከዚህ ውጪ ብዙም በጣም የጠለቀ ከዘመድ የባሰ፣ ከዝምድና ከስጋ ዝምድና የባሰ እኮ በጣም የጠለቀ ጓደኝነትም አለ። ግን ሲበዛ በጣም መጥፎ ነው። ለምን ሲባል ሰውየው መልካም ቢሆንም ሴትየዋ መልካም ብትሆን ጓደኛችሁ ውስጣቸው ያለ መንፈስ ግን የእናንተን ማንነት አይወደውም። ለምን ረዳኸው፣ ለምን ረዳሃት ብሎ ይመቀኝባቸዋል። ለምን አገዝካት ይላል። ለምን እሷ እኔ እንድትጎዳ፣ ልጅ እንዳይኖረው፣ እንዲቆረቁዙ፣ ቤት እንዳይኖረው ወይም ደግሞ እንደዚህ አይነት ህይወት እንዲኖር አድርጌ ነው የሰራሁት። አንተ ማን ቤት ስለሆንክ ነው መተህ እሱን እንደዚህ የምታግዘው የምትረዳው ብሎ ያልተጠበቀ ነገር በጣም ከባድ የሆነ መጥፎ ነገር ውስጥ ገብቶ ያ ሰው የእናንተ ከዳተኛው ጓደኛችሁ ሆኖ የስንት ዓመት ጓደኛ እንዴት እንደዚህ እኔን ያደርገኛል ብላችሁ እስክትሉ ድረስ እናንተን መልሶ ያስቀይማችኋል። ለምን? እነሱ ውስጥ ያለው መንፈስ እናንተን አይወዳችሁ ስላገዛችሁት፣ ስለረዳችሁት ወይም ስለረዳችኋት ማለት ነው። እንደዚህ ምቀኛ ይሆኑባችኋል። እነሱ ውስጥ ያለው መንፈስ ይመቀኝባችኋል ማለት ነው። አብረዋችሁ ከእናንተ ጋር አብረው የሚሰሩ ሰዎች መልሰው ምቀኛ ይሆኑባችኋል። ለምን? እነሱን በጥሩ ዓይን ስታዩቸው፣ ስትወዷቸው ወይም ደግሞ ስታቀርቧቸው ሰው እንዲቀርባቸው ስለማይፈልግ፣ ብቸኛ እንዲሆኑ፣ ዝምተኛ እንዲሆኑ፣ ጨዋ መስለው ጸጥ ብለው እንዲኖሩ ስለሚፈልግ ሰው ሲያቀርባቸው፣ ሊያልፍላቸው ሲል፣ ሊያገቡ ሲሉ፣ የሆነ ነገር ሲሉ ይመቀኝባቸዋል። ከዛ ከእናንተ ጋር ያጣለዋል ወይም ያጣላታል ማለት ነው። ይህን ነው ጥንቃቄ ማድረግ ያለባችሁ እና እግዚአብሔር ሁላችንንም ልቦና ይስጠን።